ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ የሰዓቱን ዋና ዋና መረጃዎች ይዘን ቀርበናል። ተከታተሉን። የአማራ ክልል ርዕሰ መስተዳድር የተማረኩት የህወሓት ልዩ ኃይሎች በዝርዝር ለኢትዮጵያ ሕዝብ ህወሓት ምን እየሰራች እንደሆነ ይፋ ያደርጉታል። ሌሊቱን በተደረገ ወረራን የመመከት ስራ ሶሮቃና ቅርቃር የመከላከያ ሰራዊትና የአማራ ክልል ልዩ ሙሉ በሙሉ ተቆጣጥሮታል። ብዛት ያላቸው የህወሓት ልዩ ኃይሎች እጃቸውን በሰላም ሰጥተዋል። የመከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና ሚሊሻ አባላት ስኬታማ ድል ማስመዝገባቸውን የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ተናግረዋል። የክልሉ ርዕሰ መስተዳድር ተመስገን ጥሩነህ በይፋዊ ገጻቸው መልእክት አስተላልፈዋል። ውሏችን እጅግ ስኬታማ ነበር። የክልላችን ልዩ ኃይል፣ ሚሊሻና የመከላከያ ሰራዊት በየደረጃው ያሉ አመራሮችና አባላት በተቀናጀ መልኩ ያደረጉት ተጋድሎ ስኬታማ ነበር። በትላንትናው ዕለት በሶሮቃና ቅርቃር ከእኩለ ሌሊት እስከ ረፋድ ተደጋጋሚ ማጥቃት ተሰንዝሮብን ነበር። ከረፋድ በኋላ በሰነዘርነው ማጥቃት በርካታ ቦታዎችን ተቆጣጥረናል። በተቆጣጠርናቸው ቦታዎች ያለው የህዝብ ድጋፍ ድንቅ ነበር። በርካታ ያለ ፍላጎት እንዲዋጋ የተገደደ የጸጥታ ኃይል በሰላም እጁን ሰጥቷል። እዋጋለሁ ብሎ የመረጠም ፊቱን አዙሮ እኛ ሲያግዝ ውሏል። ጦርነት አንፈልግም ስንል ጠላታችን ድህነት ከሚል እንጂ ጦርነት ካለማወቅ አይደለም። ዛሬም በሌላ ድል ታጅቦ ያልፋል ሲሉ አቶ ተመስገን ጥሩነህ በመልእክታቸው አስተላልፈዋል። የኢፌዴሪ መከላከያ ሰራዊት ስለነበረው አጠቃላይ ሁኔታ የሚከተለውን መግለጫ ሰጥቷል። ባቸው ካምፖች የተከፈተበትን የካድሬዎች ጥቃት በብቃት መክቶ ወደ ጸረ ማጥቃት እርምጃ ተሸጋግሯል። ሰራዊታችን ተኩሱ በተከፈተበት ካምፖች ሁሉ በጠንካራ መከላከል ውጊያ የከሃዲውን ኃይል በጀግንነት መክቶ ከፍተኛ ጉዳት እያደረሰበት ይገኛል። የኢፌዴሪ መከላከያ ሰራዊትና የአማራ የጸጥታ ኃይል ተቀናጅተው በሰሜን ጎንደር ዞን ቅርቃር በተባለ ቦታ የእብሪተኛው ቡድን የሰነዘረውን የማጥቃት ውጊያ በብቃት በመመከት በዚህ ኃይል ላይ ከፍተኛ ሰብአዊና ማቴሪያላዊ ኪሳራ አድርሶበታል። ሰራዊታችን በትናንትናው ዕለት ከሰዓት በኋላ በወሰደው ቅንጅታዊ የማጥቃት እርምጃ ከቅርቃር በቅርብ ርቀት ላይ በሚገኘው ከፍተኛ ቦታ ላይ የነበረውን የእብሪተኛውን አጥፊ ቡድን ኃይል በከፍተኛ ሁኔታ በማጥቃት ቦታውን በቁጥጥር ስር አውሎታል። ጀግና ሰራዊታችን በወሰደው የማጥቃት እርምጃ በዚህ ነፍሰ በላ ቡድን ኃይል ላይ ከፍተኛ ሰብአዊ ኪሳራ በማድረስ የቡድንና የነፍስ ወከፍ መሳሪያዎችን ማርኳል ሲል ከሰራዊቱ የተገኘው መረጃ ያመላክታል። የአሜሪካ የውጭ ጉዳይ ሚኒስቴር በትዊተር ገጻቸው ህወሓት በመከላከያው ላይ ጥቃት መፈጸሟን አረጋግጠው ይህንን ብለዋል። የትግራይ ህዝብ ነጻ አውጪ ግንባር ህወሓት በትግራይ ክልል በሚገኘው የኢትዮጵያ መከላከያ ኃይል ሰፈሮች ላይ ጥቃቶችን ማድረጉን ተከትሎ ሰላምን ወደ ነበረበት ለመመለስና ውጥረቶችን ለማብረድ አፋጣኝ እርምጃ እንዲወሰድ እናሳስባለን ሲሉ ገልጸዋል። በተያያዘ ዜና በዛሬው ዕለት ከህወሓት የጥፋት ተልዕኮ ተቀብለው በጋምቤላ ክልል ብሔር ብሔረሰቦችን ለማጋጨት አሲረው ሲንቀሳቀሱ ነበር በሚል የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። ብሔራዊ መረጃና ደህንነት እንዳስታወቀው ጸጋዬ መብራቱ፣ ገብረ ማርያም አናንያ፣ ዋስትና ተሾመ፣ አብርሃም መሐሪ፣ ኮሎኔል ተስፋዬና ሌሎች 19 የህወሓትና የኦነግ ሸኔ ጥፋት ኃይሎች በቁጥጥር ስር መዋላቸውን አስታውቋል። በክልሉ ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና ለማድረግ አሲረውት የነበረው ሴራ ከሽፎ ግለሰቦቹን በቁጥጥር ስር ውለዋል። በተመሳሳይም በቤንሻንጉል ጉሙዝ ክልል በመተከል ዞን ተፈጽሞ የነበረ ተመሳሳይ ጥፋት በዚያው በክልሉ ውስጥ በአሶሳና ካማሺ ዞኖች ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ እልቂት ለመፈጸም የህወሓት የጥፋት ቡድን አባል ከሆነው አባይ ፀሐዬ ተልዕኮ ወስደው ሲንቀሳቀሱ የነበሩ ዮሐንስ ግርማይና ርዕሶም ግርማ የተባሉ ግለሰቦች ከሌሎች 20 ግብረ አበሮቻቸው ጋር በቁጥጥር ስር ውለዋል። በጋምቤላና በቤንሻንጉል ጉሙዝ እነዚህን የጥፋት ኃይሎች በቁጥጥር ስር ለመዋልና ሴራቸውን ለማክሸፍ በተካሄደ ዘመቻም የብሔራዊ መረጃ ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽን እንዲሁም የየክልሎቹ የጸጥታ አካላት በቅንጅት መሳተፋቸው ተገልጿል። በሌሎች ተመሳሳይ ጥፋት ለመፈጸም ተልዕኮ ወስደው ሲንቀሳቀሱ በነበሩ የጥፋት ኃይሎች ላይ ጥብቅ ክትትል እየተደረገ ነው ተብሏል። አጠቃላይ የጥፋት ሴራውን በማክሸፍ ዙሪያ እየተሰሩ ያሉ ስራዎችን በተመለከተም በተከታታይ መረጃዎችን ለህዝብ ይፋ እንደሚያደርግ የብሔራዊ መረጃና ደህንነት አገልግሎት አስታውቋል።